ይሁን። ቅዱሳን በዓለም ዙሪያ ያላችሁ እንኳን አደረሳችሁ ለ2014። እነሆ እግዚአብሔር አምላክ ለእናንተም ደግሞ አዲስ ምዕራፍና አዲስ እነሆ ደስታ ዘመን ይሆናል። ሰላም ለእናንተ ይሁን። ለኢትዮጵያውያን፣ ለኤርትራውያን ውድ ወገኖቻችን እነሆ እንኳን አደረሳችሁ። እነሆ በጌታ በኢየሱስ ክርስቶስ ስም ሰላማችሁ ይብዛላችሁ። ይሄ አዲስ ዓመት የክብር ዓመት፣ የደስታ ዓመት፣ የረፍት ዓመት፣ ደግሞም የብልጽግና ዓመት እናውጃለን። በምንድን ነው የምናውጀው ብትሉ መጽሐፍ ቅዱስ እንደሚነግረን ስለኛ ድሃ ሆነ፣ እኛም ባለጠጋ ለማድረግ ክርስቶስ ኢየሱስ ስለኛ ድሃ ሆነ ይላል። ስለዚህ እኛ በክርስቶስ ኢየሱስ ባለጠጎች ነን። በእውቀት ባለጠጎች፣ በነገር ሁሉ ባለጠጎች፣ በማስተዋል፣ በእውቀት፣ በጥበብ ሁሉ እነሆ እግዚአብሔር በነገር ሁሉ ባለጠጋ የምትሆኑበት ዓመት ይሆንላችኋል። እግዚአብሔር አምላክ ደግሞ በማስተዋል ትባረካላችሁ፣ በጥበብ ትባረካላችሁ፣ በእውቀት ትባረካላችሁ፣ በማግኘትም ትባረካላችሁ። እግዚአብሔር በገንዘብ በማተሪያልም ይባርካል። ነገር ግን ይሄ ቁሳዊ ሳይሆን ዘላለማዊ የሆነ ደስታ የሚሰጥ እነሆ የመንፈስ ቅዱስ ፍሬ፣ የመንፈስ ቅዱስ fruit በእናንተ ውስጥ ላይ እንዲታይ እግዚአብሔር ይሄን ዓመት እግዚአብሔር ጨምሮልናል። ክብር ለኢየሱስ ይሁን። ሃሌሉያ። መጽሐፍ ቅዱሳችን ሲናገር ደስ ይላል። በተለይ በኢሳይያስ ምዕራፍ 20 ምዕራፍ 27 ቁጥር 6 ላይ አንድ ተስፋ ቃል እሰጣችኋለሁ በዚህ አዲስ ዓመት። እነሆ ያዕቆብ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ያጨበጭብማል፣ በፍሬያቸው የዓለሙን ፊት ይሞሉታል ይላል። ክብር ለኢየሱስ ይሁን። ስማችሁን አስገቡበትና እኔ ስሜ መብራቱ ይባላል። ስለዚህ በሚመጣው ዘመን መብራቱ ስር ይሰዳል፣ እስራኤል ማለት መብራቱ ያብባል ያጨበጭብማል፣ በፍሬያቸው የዓለምን ፊት ይሞላሉ። ጌታ ኢየሱስ ክርስቶስ ይባረክ። በምን ፍሬ ነው የምንሞላው? በጽድቅ ፍሬ። በምን ፍሬ? በፍቅር ፍሬ። በምን ፍሬ? በመንፈስ ፍሬ። በምን ፍሬ? በወንጌል ፍሬ። በነፍሳቶች እግዚአብሔር አምላክ ብዙዎችን አሳልፎ ይሰጠናል። በሀገሮች ላይ እግዚአብሔር አምላክ ብዙዎችን እነሆ ወደ ክርስቶስ ያመጣቸዋል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። መጽሐፍ ቅዱሳችን ሲናገር ተጨንቃ ለነበረች ከዚህ በኋላ ጨለማ አይሆንም፣ ጨለማ አይሆንም። በአንተ ላይ በአንቺ ላይ ጨለማ አይሆንም። ይሄ የጨለማው ዘመን፣ ይሄ የመከራው ዘመን፣ ይሄ የረሃቡ ዘመን፣ ይሄ የጥፋት ዘመን፣ ይሄ የጭከና ዘመን፣ ይሄ የዘረኝነት ዘመን በፍጹም ላይታሰብ አዲስ ምዕራፍ እግዚአብሔር አስገብቶሻል፣ አስገብቶሃል። በጌታ በኢየሱስ ምን ያውጃሉ? በህይወት ላይ፣ በኑሮ ላይ፣ በትዳር ላይ፣ በዘመን ላይ፣ በአገልግሎት ላይ ዛሬ declare አደርጋለሁ፣ አውጃለሁ። በጌታ በኢየሱስ ጠላት ያሰበልህን እነሆ ስጋና አጋንንት ያሰቡት ሳይሆን እግዚአብሔር ያሰበልህ ይሆናል። Jesus name። ለምን ነገ እነሆ መልካም ነገር ይሆናል አለ ነብዩ ኤልሳ ሲናገር። ነገ ወገኖቼ ሆይ ጥጋብ ይሆናል፣ እነሆ ረሃብ አይሆንም አለ። ክብር ለኢየሱስ ይሁን። የእስራኤል ሰዎች ወገኖቼ በተጨነቁ ጊዜ ሰው ሁሉ እነሆ ወገኖቼ ሆይ የዶሮ ኩስ እንኳን እስከሚወስድ ድረስ ረሃብ ጠንቶ ነበረ በሰማርያ። ግን አንድ የእግዚአብሔር ሰው መጣና ነገ እነሆ እግዚአብሔር እነሆ መልካም ነገር ያደርጋል። ነገ እግዚአብሔር ጥጋብ ያደርጋል። ነገ እግዚአብሔር እህሎች ይሸመታሉ፣ በቅናሽ ዋጋ ይሸመታሉ። ነገ ትበላላችሁ፣ ትጠግባላችሁ። እግዚአብሔር ነገ አዲስ ነገር ያደርጋል አላቸው። የእግዚአብሔር ስም የተባረከ ይሁን። እንዳለ ሆነ። አንድ ሰው መጣና ይሄ ሰማይ ቢከፈት እንደው ሊሆን አይችልም አለ። ታያታለህ ግን አትበላትም አለ። እንዳለው እነሆ እያያት ሳይበላት እዛው ገደሉት። ወንድሞቼ እናቶቼ፣ አምነን ነው የምንናገረው። አምነን የነገን እናወራለን። አምነን የነገን እግዚአብሔር በተናገረ መንፈስ እናወራለን። መልካሙን የምስራች የሚናገሩ በተራሮች ላይ እግሮቻቸው እንዴት ያማሩ ናቸው። ዛሬ ለአንቺ ምስክር፣ ለአንቺ እነሆ የምስራች፣ ለአንተ ምስክር እነሆ የምስራች አለኝ። እነሆ በጌታ በኢየሱስ ክርስቶስ ስም ደስ ይበልህ። እነሆ አዲስ ነገር እግዚአብሔር በአንተ ሕይወት ያደርጋል። በዚህ 2014 አዲስ ነገር፣ ያልተጠባበቅከውን ነገር እግዚአብሔር አዲስ ነገር ያደርጋል። ለአንቺ አዲስ ነገር እግዚአብሔር ያደርጋል። ያልተጠባበቅሽው እግዚአብሔር አዲስ ነገር ያደርጋል። ለምን? በዙፋኑ የተቀመጠው ሁሉን እኔ አዲስ አደርጋለሁ ብሏል። ክብር ለኢየሱስ ይሁን። እንዲሁም ደግሞ በኢሳይያስ መጽሐፍ ምዕራፍ 43 ላይ ሲናገር ቁጥር 18 እና 19 እነሆ የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስተውሉ፣ አታስቡት። እነሆ አዲስ ነገር ምን ያደርጋል? እነሆ ይሆናል። እነሆ አዲስ ነገር አደርጋለሁ፣ እርሱም ይበቅላል ብሎ ይናገራል እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ በዚህ 2014 ላይ በህይወታችን ላይ፣ በአገልግሎታችን ላይ፣ በሀገራችን ላይ እግዚአብሔር የሰላም፣ የደስታ፣ የረፍት ዘመን ያደርግልናል። የሰማችሁኝ ወንድሞቼ እናቶቼ አሜን በሉ። አዎ፣ ለምትሰሙት ቃል አሜን ስትሉ ይሁን ማለት ነው። ትስማማላችሁ ማለት ነው። እግዚአብሔር ከኛ ጋር ይሆናል።
ቃሉን ያጸናልናል። በዚህ 2014 በኢትዮጵያ ከፍታ ዓመት ይሆናል። የሰላም ዓመት ይሆናል። የደስታ ዓመት ይሆናል። የእርቅ ዓመት ይሆናል። የደስታ የክብር ዓመት ይሆናል። የብልጽግና ዓመት ይሆናል። እግዚአብሔር ለምድሩ እግዚአብሔር ይራራል። እግዚአብሔር ለሕዝቡ ይራራል። እግዚአብሔር እነሆ ለትውልዱ ይራራል። እግዚአብሔር ለጀኔሬሽኑ ያስባል፣ ይራራል። ስለ ታላቁ ስሙ ሲል፣ ስለ ታላቁ ስሙ ሲል እግዚአብሔር ይራራልናል። እግዚአብሔር ስለ ምድሩ ይቀናል። ስለ ኢትዮጵያ ስለ የሰጠው ተስፋ ሁሉ ነገር በሱ ዘንድ ወገኖቼ ሆይ የሚሆን ነው፣ የሚፈጸም ነው።
እግዚአብሔር ወገኖቼ ለሰጠው
መጽሐፍ ቅዱስ ሲናገር እነሆ ሕዝቤ በጎነቴን ይጠግባል ብሎ በኤርምያስ 31:14 ላይ ይናገራል። ሕዝቤ ቃል ኪዳኔ ሕዝቤ በጎነቴን ይጠግባል። እግዚአብሔር በዚህ አዲስ ዓመት እነሆ በጎነት የምንጠግብበት፣ ሞገስ የምንጠግብበት፣ እነሆ እግዚአብሔር በበጎነቱ የሚገለጥበት በሕይወታችን እግዚአብሔር በቃሉ ወደኛ ይመጣል። ክብር ለኢየሱስ ይሁን። ስለዚህ በእኔና በእናንተ ላይ የተነገረው ተስፋ ይፈጸማል። የጌታ ስም የተባረከ ይሁን። እግዚአብሔር አምላካችን ክብር ለስሙ ይሁን። ሃሌሉያ። እነሆ እግዚአብሔር እነሆ አዲስ ነገር ያደርጋል። በጎነትን ያደርግልናል። እግዚአብሔር በጎነቱን በእኛ ላይ ያጠግበናል። እግዚአብሔር ያበዛናል። እግዚአብሔር ይባርከናል። እግዚአብሔር እንደተናገረው ተስፋ ይፈጽምልናል። የአብርሃም የይስሐቅ የእስራኤል ቅዱስ እግዚአብሔር ተስፋን የሰጠ የታመነ ነው። ይፈጽምልሻል፣ ይፈጽምልሃል። በዚህ አዲስ ዓመት ጠብቅ። እግዚአብሔር መልካም ነገር ያደርጋል። ሃሌሉያ። በብሩም በወርቁም ይባርካል። በአገልግሎት ፍሬ ይባርካል። እነሆ ዳርቻን ያሰፋል። እግዚአብሔር ስሙ የተባረከ። ረሆቦት ይሆናል ያንተ አገልግሎት፣ ያንቺ አገልግሎት ረሆቦት ይሆናል። እግዚአብሔር የአንደበትሽን ቃል ያጸናል። ስለዚህ ከአፍሽ ሁልጊዜ የእምነት ቃል ተናገር። ከአፍህ የእምነት ቃል ተናገር። እግዚአብሔር ቃሉን ያጸናልሃል። ለምን? መንፈስ መጥቷል። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ምን አለ? መልካሚቱን ቃሌን እፈጽምላችኋለሁ እግዚአብሔር አለ ለኤርምያስ። እግዚአብሔር ለእስራኤላውያኖች እንደዚያ በምርኮ እያሉ እኮ ነው፣ በስደት እያሉ እኮ ነው፣ ተጨንቀው እያሉ እኮ ነው። እግዚአብሔር በጎነቴን እግዚአብሔር አጠግባችኋለሁ፣ እግዚአብሔር መልካሚቱን ቃሌን እፈጽምላችኋለሁ። እግዚአብሔር የሰጠህ ምንድን ነው? እግዚአብሔር የሰጠሽ ምንድን ነው? ከሁሉ በላይ ከብሩና ከወርቁ ከዚህ ምድራዊ ነገር ይልቅ ተስፋ ቃል ሰጥቶናል። እግዚአብሔር የኔ ተስፋ ቃል እግዚአብሔር የሚያጸናበት ዓመት ቢሆን ይሄ ዓመት ነው። ክብር ለጌታ። ሰነፎች እንደሚያወሩት በእኛ ላይ አናሟርትም፣ በሀገራችን ላይ አናሟርትም። ሰነፎች እንደሚያወሩት በሀገር ላይ፣ በከተማ ላይ፣ በቤተሰባችን ላይ አናወራም። ነገር ግን የእግዚአብሔር ሰዎች እንደሚናገሩት እንደ እግዚአብሔር ሰው እናገራለሁ። እግዚአብሔር በአንቺ ቤት መዳን ይሆናል፣ በአንተ ቤት ክብር ይሆናል፣ በአንተ ቤት ብልጽግና ይሆናል፣ በአንተ ቤት ሰላም ይሆናል። አምናለሁ። ከእግዚአብሔር ጋር መንገድን እስካስተካከልክ ድረስ፣ እግዚአብሔርን ፊቱን እስከፈለግክ ድረስ እግዚአብሔር በጎነቱን በአንተና በቤት ላይ ያደርጋል። ጥበቃ ያደርጋል፣ ማዳን ያደርጋል፣ እረፍት ያደርጋል፣ ሰላም ያደርጋል። እግዚአብሔር መጽናናት ያደርጋል። እግዚአብሔር ጥጋብ ያደርጋል። እግዚአብሔር እርካታ ያበዛል። የእግዚአብሔር ስም የተባረከ ይሁን። በአንቺ ዘመን እግዚአብሔር ይህን ክብር ያያል፣ ያሳያል። ክብር ለጌታ ይሁን። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሃሌሉያ! ኢየሱስ ክርስቶስ ያድናል። የእግዚአብሔር ስም የተባረከ ይሁን። ኢሳይያስ ምዕራፍ 60 ላይ ቁጥር 1 ላይ የሚናገር ቃል አለ። ይሄ ተስፋ የኔና ያንተ ተስፋ ነው። የኔና ያንቺ ተስፋ ነው። እግዚአብሔር በክርስቶስ ኢየሱስ የሰጠን ተስፋ ነው። የእግዚአብሔር ስም የተባረከ። ብርሃንሽ ወጥቶልሻልና ተነሺ። የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ። አሁን ተነስተህ የምታበራበት ዘመን በቃ በዚህ 2014 ተነስተህ ክብር ስለሚመጣ፣ ደስታ ስለሚሆን፣ ሃሌሉያ፣ በቤት ላይ እግዚአብሔር በጎነቱን በአንተ ላይ ስለሚያመጣ፣ እግዚአብሔር ሰላሙን እረፍቱን ስለሚያበዛልህ፣ እግዚአብሔር ከሰጠ ጸጋና ሞገስ ምስጋና ብዛት የተነሳ እግዚአብሔር ተነስተህ ታመሰግናለህ፣ ተነስተህ ታበራለህ፣ ተነስተሽ ታበሪያለሽ። ሃሌሉያ። ተነሽና አብሪ፣ ተነሽና አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩ በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገስታት ወደ መውጫሽ ጸዳል ይመጣሉ። ሃሌሉያ። ከዚህ ክብር የተነሳ ብዙ አሕዛቦች ወደ እግዚአብሔር መንግስት ይመጣሉ። ብዙ ሃሌሉያ ለእግዚአብሔር እጃቸውን የሚሰጡ ብዙ እነሆ ህዝቦች ወደ እግዚአብሔር መንግስት ይፈልሳሉ። መጽሐፍ ቅዱሳችን በኢሳይያስ ምዕራፍ 2 ላይ ሲናገር ሃሌሉያ እንደዚህ የሚል ቃል አለ። ሃሌሉያ የእግዚአብሔር ስም የተባረከ ይሁን። በዘመኑ ፍጻሜ የእግዚአብሔር ቃል በተራሮች ላይ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። ከኮረብቶች በላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል። ብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። ሃሌሉያ ይላሉ፣ ይመሰክራሉ። ለምን? የእግዚአብሔር ቤት የክብር ቤት ነው። የእግዚአብሔር ቤት የረፍት ቤት ነው። የእግዚአብሔር ቤት የመጽናናት ቤት ነው። የእግዚአብሔር ቤት ክብር አለበት። ስለዚህ ወደዚህ ፈውስ ቤት እንሄዳለን፣ ወደዚህ የደስታ ቤት እንሄዳለን፣ ወደዚህ መጽናናት ቤት እንሄዳለን፣ ወደዚህ ነው እግዚአብሔር ወደሚለውጠን እግዚአብሔር ወደሚገኝበት ቤት እንመጣለን ብለው ወደ አንቺና ወደ አንተ ቤት ይመጣሉ። ክብር ለጌታ ይሁን። አንተ የእግዚአብሔር ማደሪያ፣ አንቺ የእግዚአብሔር ማደሪያ ነሽ። የምንም ማደሪያ አይደለም። ከዚህ በኋላ የማንም ማደሪያ አይደለም። በ2013 አልፏል። አሁን 2014 ግን የእግዚአብሔር ማደሪያ ትሆኛለሽ። የእግዚአብሔር ማደሪያ ትሆናለህ። የእግዚአብሔር ማደሪያ ስትሆን የእግዚአብሔር አጀንዳ፣ የእግዚአብሔርን ደስታ፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን በጎነት፣ የእግዚአብሔርን ክብር ትገልጣለህ። ሃሌሉያ! አመሰግናለሁ እግዚአብሔርን በሕይወቴ ስላየሁት ክብር። አሁንም ከዚህም በበለጠ አዲስ ክብር አያለሁ ብዬ አምናለሁ። ከዚህም የሚበልጥ ክብር ታያለህ። ከዚህም የሚበልጥ ክብር ታያለሽ። ኢየሱስ ክርስቶስ ጌታ ነው። እንኳን ለ2014 አደረሳችሁ። መልካም በዓል ለእናንተ፣ ለልጆቻችሁ፣ ለሀገራችሁ፣ ባላችሁበት ሀገር ሁሉ ሰላም ይሁን፣ ደስታና ረፍት ይብዛ። በጌታ በኢየሱስ ስም ተባረኩ። አሜን።